በኢትዮጵያ ከ startup ወደ ትልቅ ድርጅት ለማደግ ምቹ ሁኔታዎች መኖራቸውን የስራ ፈጣሪዎች ተናገሩ። የሐመረ ብርሃን የብራና ድርጅት ጥንታዊ የብራና አጻጻፍ ስልትን ለትውልድ ለማስተላለፍ እየሰራ መሆኑን ገለጸ። አሜሪካ በኢራን ላይ አዳዲስ ማዕቀቦችን ጣለች። ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር አይዳ ከበደ አብሬያችሁ ቆያለሁ። በኢትዮጵያ ከ startup ወደ ትልቅ ድርጅት ባለቤትነት በማደግ ተሞክሮ ካላቸው የስራ ፈጣሪዎች አንዱ የዛይ ራይድ መስራች አቶ ሀብታሙ ታደሰ ናቸው። የተለያዩ ፈተናዎችን በማለፍ አሁን ላይ የስድስት ድርጅቶች ባለቤት ሆነዋል። ስራ ፈጣሪ የሆኑት አቶ ሀብታሙ ተሞክሯቸውን በተመለከተ ከሞላ አለማየሁ ጋር ቆይታ አድርገዋል። እንደሚከተለው ይቀርባል።
አቶ ሀብታሙ እናመሰግናለን ለቃለ መጠይቅ ፈቃደኛ ስለሆንክ። እስኪ ስለ ራስህና ስለ ድርጅቶች አስተዋውቀን።
ስሜ ሀብታሙ ታደሰ ይባላል። ያው አብዛኛው ሰው የሚያቀኝ በዛይ ራይድ ነው። Taxi hailing application ነው። በሱ ነው እንግዲህ ወደ ኢትዮጵያ market ውስጥ የገባነው። ከዛ በኋላ ሽርሽር የሚባል ኩባንያ ተፈጥሯል። ቻማጋክ የሚባል የእርሻ አለን። ላኪ ፔይ የሚባል የክፍያ ስርዓት።
እንግዲህ እነዚህ አጠቃላይ ድርጅቶች ለምን ያክል ዜጎች በቀጥተኛና ቀጥተኛ ባልሆነ መልኩ የስራ እድል ፈጠሩ ማለት ይቻላል?
እንግዲህ የሁሉም ኩባንያዎች ሲጠቃለሉ ወደ 1500 አካባቢ ለሚሆኑ ሰዎች የስራ እድል ፈጥረናል። ይሄ እንግዲህ ቢሮ ውስጥ የሚሰሩ ናቸው። እንግዲህ በኛ ስር የሚሰሩ አሽከርካሪዎችንም ከቆጠርን ደግሞ ወደ ከ20 ሺህ በላይ ማለት ነው።
የስኬት ሂደትና ተሞክሮ ምን ይመስላል የሚለውን ብትነግረን።
አንደኛውም ከዚህ በፊት እንግዲህ ማነቆ የነበረው ፖሊሲ ነበር። እንደ ፖሊሲ ስታየው ወደ አዳዲስ idea ይዘህ ስትመጣ አይ ለዚህ የሚሆን እኮ ንግድ ፍቃድ የለም፣ ለዚህ የሚሆን አሰራር የለም እየተባልክ ወደ ኋላ ትቀር ነበር። ይሄ ደግሞ አሁን ላይ ተቀይሯል። እንግዲህ የዋናው የስኬት ሚስጥሩ resilience ነው። በቃ አንድን ነገር visionary የሆነ ሀሳብ ካለህ እንዴት መሬት ማውረድ እንዳለብህ በቦሌም በባሌም ቆፍረህ እዛ ቦታ ላይ ማድረስ ስትችል እና ይሄ በመሀል ላይ በሚፈጠሩ ነገሮች attention ህን ወደ ሌላ ቦታ divert ሳታደርግ አላማና አላማ ላይ ብቻ focus የምታደርግ ከሆነ successful ትሆናለህ እና ዋናው የስኬቱ ሚስጥር እሱ ነው።
በተለያዩ የቢዝነስ ተቋም እንደተሰማራ አንድ የቢዝነስ ሰው በኢትዮጵያ ያሉ ምቹ ሁኔታዎች ምንድን ናቸው ማለት ይቻላል?
ኢትዮጵያ ውስጥ ያለው ነገር አሰራር ሁሉ አልጋ ባልጋ ነው ብዬ መዋሸት አልፈልግም። አይደለም፣ አልጋ ባልጋ አይደለም። ግን እኛ የምንሰራው ኢትዮጵያ ሀገራችን ስለሆነች እና ሌላ ሀገር ስለሌለን ሰርተን ለመለወጥ እና ለመንግስት ለማሳየት ነው። ወጣቶች ይሄን ሰርተው ይሄን ነገር ለውጥ አመጡ ሲባል መንግስትን ምን እያደረግን ነው? እያስተማርን ነው ማለት ነው። በሌላ ቋንቋ አሁን ከጠቅላይ ሚኒስትሩ ጋር አንድ meeting ነበረን የዛሬ 2 ሳምንት አካባቢ በ Startup ኢትዮጵያ ላይ እና እዛ ላይ የጠየቅነው አንደኛው ጥያቄ ምንድን ነው? ብዙ ጊዜ አዳዲስ ሀሳቦችን ይዘን ስንመጣ ለዚህ እኮ የሚሆን ህግ ማዕቀፍ የለም፣ በቃ ህገ ወጥ ነህ የሚል label ይሰጥና ይጠቅማል ወይስ አይጠቅምም የሚለውን ነገር ለምን አይታየም የሚል ጥያቄ ስናመጣ አሁን ጥሩ የሰማነው ዜና ከምንም እኔ ከማንም የመንግስት አካል ያልጠበቅኩት ነገር ምንድነው፣ በቃ አሁን እንደ sandbox እያዘጋጀን ያለ ነው። አንከለክልምም አንፈቅድምም፣ ስሩና አሳዩን፣ ግፉን። ስለዚህ ለህብረተሰቡ ከጠቀመ እንፈቅዳለን የሚል መልስ መጣ። ማለት ይሄ ለእኔ በቃ ኢትዮጵያ ውስጥ ከመጣው ጀምሮ የሰማሁት ትልቁ ትልቁ ቃል ነው። ምክንያቱም ይሄ ለሌላው ወጣት ተስፋ ሰጪ ነው። ሌላው capital market መምጣትም ትልቅ የሆነ ተስፋ እሱ ነው።
ስኬታማ እንደሆነ አንድ የቢዝነስ ስራ ፈጣሪ በቀጣይ ማሳካት የምትፈልጋቸው ራዕዮች ምንድን ናቸው ማለት ይቻላል?
እንግዲህ እየሄድንበት ያለነው ምንም አይነት branch የሌለው fully digital ስልካችን ላይ የሚያልቅ ባንክ የመፍጠር ነው ዋና ዓላማችን። ሁለተኛው የተለያዩ ክፍለ ሀገራችን ላይ ከኦሮሚያ ክልልም ከአማራ ክልልም ትግራይም ወደ ደቡብም እየሄድን ወጣቶችን ስልጠና በመስጠት እነዚህ ወጣቶችን የስራ እድል እንዲፈጥሩ። ሌላው የሰፈር ሀብታም መሆን አንፈልግም። ከህብረተሰቡ ጋር ነው ማደግ የምንፈልገው።
አቶ ሀብታሙ ታደሰ የዛይራይድ መስራችና የሌሎች ኩባንያዎችም ባለቤት፣ ለቃለ መጠይቅ ፈቃደኛ ሆነ ሀሳብና ተሞክሮን ስላጋራን እናመሰግናለን።
እኔ በጣም አመሰግናለሁ።
በሀገር ፍቅር ማህበር የሙዚቃ ህይወቱን የጀመረው አርቲስት ጥላሁን ገሰሰ ህይወቱ ያለፈው በዚህ ሳምንት በ2001 ዓ.ም ነበረ። ጥላሁን ገሰሰ እስከ ህልፈተ ህይወቱ ድረስ በህዝብ ዘንድ ቅቡልነት ያስገኝለትን በርካታ ስራዎችን ሰርቷል። በድምፃዊነት ህይወቱም ያልዳሰሰው ርዕሰ ጉዳይ አልነበረም። አርቲስት ጥላሁን ገሰሰ ለዘመናዊ የኢትዮጵያ የሙዚቃ ኢንዱስትሪ ዘመን ተሻጋሪ አበርክቶን አኑሯል። መቅደላዊት ደረጀ ተጨማሪ አላት።
ስቀመጥ ስነሳ
ተፈጥሮ ሳትሰስት በሰጠችው ድምፅ የሙዚቃ አፍቃሪያንን በሀሴት ያስጨፈረ የመድረክ ላይ ንጉስ እንደነበር ይነገርለታል አርቲስት ጥላሁን ገሰሰ። የኢትዮጵያን ዘመናዊ ሙዚቃ በምርኮ ያዋለ ነው የሚሉትም አሉ። የዘመን ምልክት የሆነው ጥላሁን ገሰሰ በ1933 ዓ.ም መስከረም 17 በቀድሞ በወሊሶ አውራጃ ጎሮ ወረዳ ነበረ ውልደቱ። በ1939 ዓ.ም የገባበት በወሊሶ የሚገኘው የቀድሞው የራስ ጎበና ትምህርት ቤት የሙዚቃ ሕይወቱ ጥንስስ የተጠነሰሰበት ነው። በወቅቱ የነበሩት የትምህርት ቤቱ ዳይሬክተር ለሙዚቃ የነበረውን ዝንባሌ እያዩ ያግዙት ጀመር። ጥላሁንም የሰማውን በቃሉ ይዞ ማንጎራጎር ስራው አደረገው። ከሙዚቃ ጋርም ልብ ለልብ ተዋወቀ። በአንድ የህይወት አጋጣሚም ኑሮውን በአዲስ አበባ ለማድረግ ጠቅልሎ ገባ። ወደ መዲናይቱ ከመጣም በኋላ የድምፃዊነት ህይወቱን አሃዱ ብሎ ጀመረ።
እኔም እገዛለሁ ምናልባት
በ1947 ዓ.ም ሀገር ፍቅር ማህበርን የተቀላቀለው ጥላሁን ገሰሰ ከኢትዮጵያ ሙዚቃ መሰረታዊ ቅኝቶች ጋር ለመተዋወቅ እድል አገኘ። በሀገር ፍቅር ማህበር ቆይታውም ጥላ ከለላዬ፣ ጽጌረዳ ነሽ፣ ደጉ ንጉስና ፍቅሬ ሰውነቴ የተሰኙ በህዝብ ዘንድ ቅቡልነትን የፈጠሩለትን ስራዎች ሰርቷል። ከሀገር ፍቅር ማህበር ቀጥሎ በተቀላቀለው የክቡር ዘበኛ ኦርኬስትራ ደግሞ የጥላሁን ገሰሰ ተፈጥሯዊ ክህሎት ፍንትው ብሎ የታየበት ዘመን ነው። የንጉሳዊ ስርዓት መውደቅን ተከትሎ በወታደራዊው ደርግ ዘመን ኦርኬስትራው የአንደኛ ክፍለ ጦር የሙዚቃ ባንድ ከተባለ በኋላም ጥላሁን የባንዱ ኮከብ ድምፃዊ ሆኖ እስከ 1970ዎቹ መጨረሻ ድረስ መዝለቅ ችሏል። ከክቡር ዘበኛ ኦርኬስትራና የአንደኛ ክፍለ ጦር ባንድ በተጨማሪም በተለያዩ ኦርኬስትራዎችና ባንዶች ታጅቦ መዝፈኑ የማይዘነጋ ታሪኩ ነው። ጩኸቴን ብትሰሙ፣ እኔ ነኝ ወይ አንቺ፣ አይከዳሽም ልቤ፣ በይደና ክረሚ፣ የኔ ፍላጎቴ በዛን ወቅት ከሰራቸው ስራዎች ይጠቀሳሉ። ጥላሁን ዛሬም ድረስ ከመቃብር በላይ በዋሉት ስራዎቹ የተጫወታቸው ዜማዎች የየዘመኑ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁነቶች ማህደር ለመሆን በቅቷል። አርቲስት ጥላሁን ገሰሰ በረጅሙ የድምፃዊነት ህይወቱ የሀገር ፍቅርን ጨምሮ ያልዳሰሰው ርዕሰ ጉዳይ የለም። ሀገርና ሰንደቅ፣ ሰላምና ፍቅር፣ ትዝታና ናፍቆት፣ ማግኘትና ማጣት፣ ሳቅና ለቅሶ፣ ህይወትና ሞት፣ መውደቅና ስኬት፣ ጥያቄና ምጸት፣ ጊዜና ቀጠሮ፣ ነጻነትና ፍትህ፣ መውደድና መጥላት፣ ዝምታና ጩኸት፣ ጽድቅና ኩነኔ፣ ሀብትና ድህነት፣ ሌላም ሌላም። መንግስት ለሚያካሂዳቸው ሀገር አቀፍ መርሃ ግብሮች የማጀቢያና የማነቃቂያ ዘፈኖችን ይሰራም ነበር። ላብነት እድገት በህብረትን መጥቀስ ይቻላል። ከጥላሁን ገሰሰ በርካታ ዘመን ተሻጋሪ ስራዎች መካከል በጦር ሜዳ የሰራዊቱን ወኔ በማነሳሳት ሀገራዊ ስሜትን የሚያጠነክሩት እንደ አጥንት የሚከስከስ አይነት ስራዎቹን ማንሳት ይቻላል። በ1990ዎቹ መጨረሻ ለአድናቂዎቹ እንካችሁ ያለው ቆሜ ልመርቅሽ አልበም የድምፃዊነት ዘመኑ የመጨረሻ አልበም ነው። የጥበብ ህይወቱን ስለ ኢትዮጵያ በመዝፈን ያሟሸው አርቲስት ጥላሁን ገሰሰ ስለ ኢትዮጵያ እየዘፈነ ኖሮ ጣፋጭ ቅላጼውን፣ አቻ ያልተገኘለት የመድረክ አቀራረቡን በህዝቡ ልብ አኑሮ ህይወቱ ያለፈው በዚህ ሳምንት 2001 ዓ.ም ነበረ። ትንፋሼ ተቀርጾ ይቀመጥ ማልቀሻ እንዳለውም ድምፁን በአፍቃሪዎቹ ውስጥ ተክሎ ያለ ዘመን ገደብ ሲዘከር ይኖራል።
የሐመረ ብርሃን የብራና ድርጅት ጥንታዊ የብራና አጻጻፍ ስልትን ለትውልድ ለማስተላለፍ እየሰራ መሆኑን ገለጸ። ሪፖርተራችን ሜሮን በረዳ ድርጅቱ ይህንን ዓላማውን ለማሳካት እየሰራ ያለውን ስራ ታስቃኘናለች።
ዘመናዊ የጽሁፍ ትየባ በዓለም ላይ ከመጀመሩ በፊት ጥንታውያን ኢትዮጵያውያን እንግዲህ ሚስጥራትን፣ የተለያዩ ታሪክን፣ ባህልንና ጽሁፎችን ለዚህ ትውልድ ለማስተላለፍ ብራና ፍቀው ቀለም በጥብጠው እንግዲህ የተለያዩ በርካታ ብራናዎችን እንደጻፉ ታሪክ የሚያወሳል። አሁንም ድረስ በቅርስነት ኢትዮጵያ እየተጠቀመችባቸው እንደ ቅርስ ያስቀመጠቻቸው መዛግብት ያሳያሉ ማለት ነው። ታዲያ ይህ ብራና ደግሞ ከጊዜ ወደ ጊዜ በመዳከም ይህ የአጻጻፍ ስርዓት እንዳይጠፋ ሐመረ ብርሃን የተሰኘ የብራና ድርጅት ጥንት ይደረግ እንደነበረው ቆዳን በመፋቅና ቀለም በመበጥበጥ ጽሁፎችን እያጻፈ እንዲሁም ደግሞ ቅዱሳን ስዕላትን ልክ በጥንታዊ መልኩ እያሳለ ነው የሚገኘው። አሁንም እንግዲህ እኛ በምንገኝበት በዚህ በጊዮን ሆቴል ደግሞ የብራና አውደ ርዕይ ላይ ተገኝተናል። አውደ ርዕዩ ምን ይመስላል፣ በውስጡ ምን ምን ተካተዋል የሚለውን አብረን እናያለን። ተከተሉ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እሺ፣ ሰላም ነው? እግዚአብሔር ይመስገን። ሐመረ ብርሃን የብራና መጽሐፍ ስራ ድርጅት ያዘጋጀው አውደ ርዕይ ብዙ ነገሮችን ይዞ ነው የመጣው። የአባቶቻችን የኢትዮጵያውያን ፊደላቶች ከየት ወዴት ድረስ መጡ የሚለውን፣ እንዲሁም በብራና የአፋፋቅ ስርዓት ወይም ቆዳ ተፍቆ ብራና እንዴት ይሆናል የሚለውን፣ ቀለም እንዴት ነበር የሚሰራው የሚለውን ነገር፣ አባቶች እንዴት ነው የሚጽፉት የሚለውን ነገር እየተጻፈ የሚታይበት አለ። ከዛ በኋላ የስዕል ትዕይንት አለ። ቀጥሎ ደግሞ የእደ ጥበብ ውጤቶች ናቸው። የሽመና ስራ አለ። የተለያዩ የሸክላ ስራዎች አሉ። በእንጨት የሚሰሩ ጥንታዊ አሰራር ዘይቤዎች በእጅ የሚሰሩ ናቸው በጠቅላላ። እንዲሁም ደግሞ የአንጥረኛ ሙያን ተጠቅመን ደግሞ ምን አይነት ጥበብ ነበረ የምንሰራው የሚለውን ትዕይንት የሚያሳይ አለ።
ስለዚህ አሁን ቀጣይ ያሉትን ነገሮች ታስጎበኘኛለሽ?
በደንብ። እሺ፣ አሁን እዚህ ጋር ያለነው ብራና ከመጽሐፍ ወይም ስዕል ከመሆኑ በፊት የመጀመሪያ ስራው እንደዚህ ነው የሚደረገው ማለት ነው። እዚህ ጋር ደግሞ የምናየው ምንድነው? ቅድም የስጋው ቦታ ነው ተፍቆ ያለቀው። ስጋው ቦታ ተፍቆ ካለቀ በኋላ እንዲደርቅ ይሰጣል። ከተሰጣ በኋላ ቀጣዩ የምናደርገው ለመጽሐፍት ከሆነ በዚህ መልኩ ጸጉሩ ሙሉ በሙሉ ተላጭቶ እንዲወጣ እናደርገዋለን። ስዕላት ከሆኑ ግን እንደየስዕላቶቹ የሚቀሩለት ጸጉር ከኖረ ዲዛይን አውጥተን ነው የሚፋቀው ማለት ነው። ብራና ከወጣ በኋላ ያለውንና ቀለማት የሚሰሩበትን ነገሮች የምናይበት ቦታ ነው። ይህ አሁን ተቆርጦ የወጣው ብራና ነው። በመጠኑ ወይም በልኬቱ ይቆረጥና መጽሐፍቱ መስመሮቹን ለክተን እናሰምራለን። ከዛ ከተሰመረ በኋላ ቀጥ ያለ ጽሁፍ እንዲጻፍ ይረዳናል ማለት ነው። እዚህ ጋር የምታያቸውን ግብአቶች ተጠቅመን ቀለማቶች እናመርታለን። እዚህ ጋር ቀይ ድንጋይ አለ። ቀይ ድንጋይ ስንል በቀላሉ መላም የሚችል ድንጋይ ነው። ይሄ ስናደቀው ወይም ስንፈጨው ቶሎ እንዳፈር ይደቃል። ቀይ ድንጋይ አለ። ደደሆ የምንለው ቅጠል አለ። እዚህ ጋር ደለሹት የምንላት የእጽዋት አይነት ናት፣ ግን ስሯን ነው ለቀለምነት የምንጠቀማት። ሙጫ አለ፣ ድግጣ የምንለው አለ። ሀሩር፣ ሀሩር ማለት ገብስ ተቆልቶ ነው እኛ መውደድ ወይም ጠላ እያለን የምንጠቀምበትን፣ እዚህ ጋር ግን ቀለም ይሆናል ማለት ነው። እዚህ ጋር የምናያቸው ግብአቶች በጠቅላላ መጽሐፍቱ ተጽፎ ካለቀ በኋላ የሚሰሩት ስራዎች ናቸው። ይሄ ከተሰፋ ካለቀለት በኋላ ቀጣይ ምንድነው የሚደረገው? ልክ እንደዚህ ገበቴ እንለዋለን። እንጨት ይገባለታል። እንጨት ከገባለትና በኮላ በደንብ ከተጣበቀ በኋላ ደግሞ ቆዳው ይለብሳል ማለት ነው። በዚህ መልኩ የጽሁፍ ክፍላችን ይሄን ይሰራል። ቀጣይ የስዕል ክፍላችን ነው። አሁን የምንገኝበት ክፍል ደግሞ የስዕላት ጥንታዊ አሳሳል ዘይቤያችንን የሚያሳዩ የስዕላት ቦታና ሀረጋት የምንላቸው ደግሞ የሀረግ ስዕሎች አሉ። እነሱ መጽሐፍት ላይ ወይም ደግሞ የፊደል ገበታ የተለያዩ እንደ ፍሬምነት የምንጠቀማቸው ቆዳ ላይ የሚሰሩ ስራዎችን የሚያሳየን ቦታ ነው።
ሰላም፣ እንዴት ነሽ? እንኳን ደህና መጣሽ። ሐመረ ብርሃን ወደ አዘጋጀው ንጹህ ምንጭ ኢትዮጵያ የልጆች ስፍራ እንገኛለን። ይህ የልጆች ስፍራ ከ7 ዓመት ወይም ከህፃናት ከ3 ዓመት ጀምሮ እስከ 12 ዓመት ያሉ ህፃናት ቤተሰቦቻቸው እዛ ገብተው ሲጎበኙ፣ ልጆች ደግሞ እዚህ ከኛ ጋር የተለያዩ activity ዎችን በመስራት ያሳልፋሉ።
ደቡብ አፍሪካ ከሌሎች በርካታ ሀገራት ጋር በመተባበር ሁለተኛውን ትውልድ ጆንሰን የተባለ በመተንፈሻ አካል ችግር ምክንያት የሚፈጠረን ሳል የሚከላከል ሽሮፕ በተሳካ ሁኔታ ማምረት መቻሏን ይፋ አደረገች። ደቡብ አፍሪካ ይህንን መድኃኒት ማምረት መቻሏ ይፋ ያደረገችው መድኃኒቱ በናይጄሪያ ወደሚገኘው ቤተ ሙከራ ተልኮ ውጤታማ መሆኑ ከተረጋገጠ በኋላ መሆኑ ተገልጿል። ዘገባው የሲጂቲኤን ነው። ዳንኤል ብዛየው እንደሚከተለው ያቀርበዋል።